ድንግል ነሽ ወይ?
እሺ።
ከተመልካች ነው የተጠየቅሽው። ንገሪኝ።
20። ምን ነው እንዴ?
በቃ ዛሬ ግን ወደ ቤት ትሄጃለሽ።
ተመችቶኛል።
ኧረ ማርያም፣ ሰው እያሳሰቀ ሲነግርሽም አንቺ ተረጂ። እንዴት?
ሲጣፍጥ ይበላል።
ያው
አንተ እኮ ባለሙያ ነህ።
እስቲ እንቀምሰዋለን። ውድ ቤተሰቦቼ እንዴት ናችሁ? ዛሬ እኔ ጋር ነው ያደረችው እና ያደረችበት ምክንያትም እንዳለ እንነግራችኋለን ለምን እንዳደረች። ግን አሁን እንቀሰቅሳታለን። ግን በእንትን እንቀሰቅሳት፣ በውሃ ረጭት ነው። እና ውድ ቤተሰቦቼ እንዴት ነሽ? ውሃ እንረጫለን። አጋንንቱ ወጣ። ተነሽ አልኩ፣ በክብር ተነሽ አልኩ። ልትነሽ አልቻልሽ። ወጣ በቃ ስንጮህ እኮ ወጣ። አሁን ቅድም አደነጋገጣሽ ወጥቷል። እጭ አንሶሌን አረጠብሽብኝ።
አይ ቆይ ምን ሆነህ ነው ግን? ተኝቻለሁ እንዴ? ደግሞ ማታ አልወሰደኝም እንቅልፍ።
ኧረ ተነሺ በይ በይ፣ በቃ እንግዳ ለአንድ ቀን ነው እናት። ከዚህ በኋላ እዚህ ቤት ካደርሽ ነገ ባለቤትነት ትጠይቂያለሽ አንድ ክፍል። ተነሽ ተነሽ።
ሲጀመር እኔ እንቅልፌን አልጨረስኩም። በእናትህ።
ኧረ ተነሽ ተነሽ ተነሽ፣ ቪዲዮ መስራት አለብን።
የምን ቪዲዮ ነው? እኔ እንቅልፌን ሳልጨርስ
ያመሻል። በገዛ መኝቴ ቢያንስ በ shift እንተኛ። አንቺ ሶፋ ላይ ተኛ። አሁን እኔ እዚህ ላይ ተኛለሁ። የምር አልተመቸኝም።
አንተ የምርህ ነው? እኔ እንቅልፌ አልነቃሁም።
ቁርስ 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 እንብላና ከፈለግሽ ትንሽ እስኪ ውሏችን እንትን ትንሽ
እኔ እየተኛሁ ነው።
ማርያም
ሲጀመር አንተ ዞር በል እዛ።
ማርያም ይመስለዋል። ማርያም ይስበዋል።
አንተ ሂጂልኝ ነው እንዴ?
አዎ።
እንዴ እኔ እንቅልፌን አልጨረስኩም።
እኮ ትንሽ።
እንቅልፌን አልጨረስኩም እንዴ? ይኸው እስኪ ነኝ፣ ይኸው እንትን ብያለሁ እኮ።
ትንሽ እሺ በይ፣ እሺ ትንሽ በቃ። ታጠቢ እንጂ ምንድን ነው? ኧረ በስመ አብ፣ አንቺ እንዴት ነው አግቢ? ስሚ፣ በደንብ ታጠቢ። አሁን ከታጠበች በኋላ ወንድማችን ትሆናለች። ከታጠበች በኋላ ወንድማችን ሜካፑ ስለሚለቅ እኮ ነው። ታጠቢ እስኪ፣ ነቃ በይ።
ሲጀመር ምንም
ታጠቢ። አንቺ ማርያም ግን አይደብርሽም? ባለቤቱን አልጋ አስለቅቀሽ ትተኛለሽ።
እንግዳ ለእንግዳ እኮ ባህላችን እኮ ነው። ፊታችሁ እንደዚህ በጣም ነው የምትቀርጸኝ።
ብለው ግን በቃ እስኪ ከ prank እንውጣ። አንቺ ደግሞ ምን ሆነሽ ነው?
ፊቴ እየታጠብኩ ሜካፕ እኮ እየለቀቀ
እና ግን ከሜካፕ ጽድት ያልሽ ነሽ የኔ ውድ። ምን ዋጋ አለው?
አሁን ከሜካፕ የጸዳ ሰው እኮ ጠዋት ከእንቅልፉ አይነሳም።
በቃ ዛሬ ግን ወደ ቤት ትሄጃለሽ።
እኔ ተመችቶኛል።
ኧረ ማርያም፣ ሰው እያሳሰቀ ሲነግርሽም አንቺ ተረጂ።
ውጪልኝ ነው።
አይደለም ሰው በቃ እንግዳ ከአንድ ቀን በላይ አይቀመጥም።
እኮ እንጠቃለል ደባል አለ።
ታጠቢ በቃ።
ቅዝቃዜው ደግሞ።
ነይ በቃ አሁን ምግቧን ላጥ ላጥ አድርጊያት። ሰርታልሻለች ስልስ ምናምን፣ ማርያም ፍርፍር ትስራ ብላለች።
ትንሽ ያለው ማንም አይሰራም።
እሺ። ከሆነ ጽጌ ተላምጄ ሰው መቅረብ። አንቺ መሆን ሴት ነው የምትባይው እንደዚህ እየሰራሽ።
አቤት ሙያ አንተ።
ቤቱ ጋር አሪፍ ነው ካሜራው። በዚህ ጋር የሚሻል ህይወቴ ግን እየበራ ነው።
አዎ፣ እየተሽኮረመምኩ ነው። እንደዚህ አሁን ቁርስ እየሰራች የምታበላ ሚስት ምናምን አትፈልግም? እስካሁን
እስኪ ዝፈኝ ጎብለል ጎብለል።
አስተማርከኝ። ጠፋ በቃ ለአንተ ነው። እንደዚህ አይነት ፍርፍር በህይወት ዘመንህ በልተህ አታውቅም።
እኔ ነኝ እኮ የሰራሁት። አ?
በህይወት ዘመንህ እንደዚህ አይነት ቆንጆ ጣፍጥ ይበላል።
እንዴት? ያምራል።
አንተ እኮ ባለሙያ ነህ።
እስቲ እንቀምሰዋለን።
እንደዚህ ቁርስ እያበላሁ እንደዚህ የወፈርክበት ምክንያት ሲጀምር በእኔ ምግብ ነው።
ኧረ
እኔ እሰራለሁ፣ አንተ ትበላለህ።
የወርቄ ቦታማ አትወስጂም።
ወርቄ
ወርቄ ብቻ ወፈረች። የምሬን ነው።
ልትሸመት
ማርያም ወርቄማ ለእኔ መወፈር ትልቁ ነው። ማስቀመጫው
ቆንጆ።
ተስፍሽ ያምራል።
በጣም።
እኔ ሳምራለሁ ከእነሱ ጋር። ማስቀመጫ ምግብ ሰራሁ፣ ሻይ አፈላሁ። ምን ከዚህ በላይ ማንቆርቆር አላውቅም። አታገባኝ። አላውቅም ነበር።
ችግር የለውም ማለት ነው። ባይሆን አራቅሽው እንዳልበላ አራቅሽው እኮ።
እንደዚህ ማቅረብ ነው እንደዚህ።
እንደዚህ እኮ አይደለም። እስኪ ፍቅር ፍቅር ይመስል romance እናድርግ።
ለአንተማ እንደዚህ ጎንበስ።
እንግዲህ ወርቄ ትግደለኝ። ወርቄ ወርቄን ጥሩ።
አንተ እኔ እንደዚህ እየሰራሁ እንደዚህ እያበላሁ ምንድን ነው ወርቄ የምትለኝ? ቆሜ ነው። እሺ አትይኝ።
ስኳር ሳታደርጊ ይህንን ሳትከፍቺ ኧረ ማርያምን እሺ።
ከእንቅልፌ እኮ ነው የተነሳሁት። እንዴ ነው?
አንቺ አባወራ ነሽ የማወራው ማርያምን ሙዩ ኧረ ሙዩ ኧረ ስለፈጠረሽ።
እኔ እኮ ይለፋባል። ከአሁን በኋላ ከፈለክ አፈላ
እግዚአብሔር እሺ፣ ማርያም እንዳታይብስ ደግሞ ይችላል ትያለሽ።
ሰራሁ እኮ ያው ፍርፍሩን። እንዴ ከዚህ በላይ ምን ላድርግ ነው? አያምርም?
አትሞይም?
አይ እኔ በቃ እዚህ ነው በቃ። አንተ።
አንቺ ግን እግዚአብሔር እውነት ለመናገር ቅጣ በቃ በእንግድነት ራሱ ከዚህ በኋላ ዛሬ እንድታደርግ ነው የምፈልገው። በቃ ማለት በቃ ትናንት አድርገሻል፣ ዛሬ
እኔ ባልኖር እዚህ ስትል ማለት ነው።
No, no፣ ወርቄ ወርቄ
ወርቄ ወርቄ ትሰራላለህ? ወርቄ እንደስሜ እንዳጠራ እንደውም እንዳበላ ወርቄ ሰርታ ታብላክ።
ኧረ ይጸልያል። ኧረ ቆይ ህፃን ልጅ ማሳደግ ይሻላል። የምሬን ነው ከአንቺ። ኧረ family ንገሯት አይደል ተስፋ?
በጣም በጣም።
እሺ አሁን እጅሽ ነይ። ኧረ በእግዚአብሔር እንደዚህ ጫኝና ልጸልይልሽ።
እንዴ!
ልጸልይልሽ።
እንደዚህ።
እና ገበታ ሲቀርብ እንደዚህ ነው እኛ ቤት የሚጸልየው።
እንደዚህ።
እንደዚህ እንደዚህ ጨፍኝ አይደለም የማንም ጨፍኝ አንቺ። አዎ አይደለም ጨፍኝ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ዝማሬ እያለቀ ነው። መጀመሪያ ለጌታ ነግሬው ነው፣ ከዛ ለአንቺ ምጸልይ።
በእናትህ ከትቀልድ፣ እኔ እየጠበኩ እኮ ነው ርቦኛል። አንተ ይሄ እኮ አፍ ውስጥ የሆነ ሸዋ ሸዋ እሰማለሁ።
እሺ፣ አሁን ሶስት ጥያቄ አዘጋጅቼልሻለሁ፣ ትመልሻለሽ። እሺ፣ አንደኛ ጥያቄ ድንግል ነሽ ወይ?
እሺ።
ከተመልካች ነው የተጠየቅሽው።
እንደዚህ ጥያቄ ይጠይቃል?
እነሱ ናቸው የጠየቁሽ እኮ ድንግል ነሽ ወይ?
ቤተሰቦቻችን።
ኧረ አይጠየቅም አይባልም።
እኔ እኮ ነው፣ ምን ችግር አለ እኮ? እሺ፣ ካለሽ አይደለሽ።
እሺ፣ አንተ ምን ይመስላል? መጀመሪያ ገምት።
እንዴት?
ይመስልሃል ወይስ አይመስልህም?
ስትታይ ነው ድንግል ተመሳይሽ አትመስይም።
እሱ እኮ በማየት አይታወቅም።
እኮ እኔ በምን አውቃለሁ?
ያቀኛል ብዬ ነው እሱ።
አይቶ
አይደለም፣ አይቶ ሳይሆን በደንብ ከተዋወቅ ሁሉንም ነው የምንኖረው አይደለም?
እኮ እሺ ንገሪኝ፣ ድንግል ነሽ አይደለሽ?
ሲጀመር አውቆ እኮ ነው የሚጠይቀኝ እኮ። በቃ ወይ ልደቴን ሳከብር የዛኔ እመልሳለሁ። ልደቴን ሳከብር የዛኔ እመልስላችኋለሁ።
ማለት የለም ማለት ነው።
እንዴት ነው የማይኖረው ግን? በቃ እንዴ፣ በቃ ልደቴን ሳከብር የዛኔ እናገራለሁ።
ልታስመልሺው ነው እስከ ልደትሽ? ለምን እስከ ልደትሽ የምትጠብቂው? አሁን አትናገሪም እንዴ? ድንግል ነሽ አይደለሽም የሚለው?
አሁን አልናገርም እንዴ? ለልደቴ አንተ surprise ካረከኝ።
አስመላሽ ኮሚቴ እስከዛ ታስመልሽ ነው።
አስመልሰሽ ኧረ ያልሄደ ነገር አይመለስም።
ሁለተኛ ጥያቄ ማለት ነው። እድሜሽ ስንት ነው? Real ተናገሪ፣ 21 ምናምን እንዳትይ። እሺ፣ እድሜሽ ስንት ነው? ንገሪና።
20። ምን ነው እንዴ? ካሜራማን፣ እኔ 20 ዓመት አይደል እንዴ?
እድሜሽ ላይ ግን መነጋገር እፈልጋለሁ። 20 ዓመትሽ ነው የምር? ቆይ አንቺ 20 ዓመት አብረን እንዳልኖርን አሁን ኧረ ተይ ተይ ተይ።
ስንት ዓመት ይመስላል? አይ እሺ፣ ስንት ዓመት ነው?
ቢያንስ እንደው በትንሹ 24 ዓመት ይሆንሽ።
20 ዓመት ነው።
የምር አይ
ይገምቱ፣ እነሱ ይገምቱ።
እሺ ገምቷት፣ ግን 20 ዓመቷ ነው። 20 ዓመት ታለሽ እንደ አንቺ KG ነሽ እንደ
በቃ እኔ 20 ዓመቴ ነው እንዴ፣ 20 ዓመቴ ነው።
ለምሳሌ ምን አይነት ወንድ ነው ምርጫሽ? ከዛ ደግሞ እኔ ምርጫሽ ነው። ለምሳሌ ፍቅረኛ ብንሆን እንደኔ አይነት ሰው ምርጫሽ ነው።
ምርጫ ምን አይነት ሰው እንደሆነ ልናገር መጀመሪያ። ከምን፣ ካስተሳሰቡ ወይስ ከቁመናው ነው?
መጀመሪያ ከአመለካከት ምናምን፣ ከዛ ደግሞ
አስተዋይ የሆነ ሰው፣ በቃ ሊረዳኝ የሚችል፣ በጣም የሚወደኝ፣ በጣም የሚንከባከበኝ ምናምን መሆን አለበት። በመልክ ደግሞ አንደኛ ነገር ቀይ ወንድ አልወድም፣ ጸይም። ከዛ
ምን ነው?
ምንድነው እንዲህ ምናምን የምትለኝ?
እሺ።
ከዛ ፂም ያለው፣ ጸጉሩ እንደዚህ የሆነ፣ ከዛ እንደዚህ ጋ ትንሽ ወፈር።
ይሄን ነው ከምትለፊ ወይ ስም የለም አጠሪ።
አይ እንዴ ማለት የፀጉር በቃ ይሄ ነው ምርጫዬ።
የፀጉሯን part።
ስለዚህ እኔ እኮ ምርጫሽን አሟላለሁ። ምርጫሽን እኮ አሟላለሁ።
ይህ ሲያጎርሰኝ አሁን።
የምር እሺ።
እና ለልደቴ ያው ያልኳችሁ እነግራችኋለሁ አንድ ላይ ከእድሜ ጋር ተያይዞ እድሜንም ያኛውንም አንድ ላይ ጠቅለል አድርጌ እመልሳለሁ። እ
የድንግልናው ነገር ማለት ተናገርሽ እኮ፣ አሁን የለም ላስመልሰው ነው እያልሽ ነው እኮ ለልደቴ ካልሽ።
አሁን ደግሞ የሚጠይቅ የመጀመሪያው ድንግል ነህ?
ድንግል አላለችም ማለት ድንግል ስትይ
ጥያቄ እኮ ነው። ድንግል ነህ ወይስ አይደለም? መልሳ መልሳ። አይ ቁልጭ ቁልጭ ይላል እያየሁ።
ለመናገር እነሱም ያውቃሉ። ንክኪ እንደሌለ ማለት እኔ ድንግል እንደሆንኩ እነሱም ያውቃሉ። ተራ ጥያቄ ነው የጠየቅሽው፣ ያውቃሉ። አረ family ምን ነው አንቺ እንዲህ ስትስቂ እኮ እነሱ ሌላ ነገር ነው የሚያስቡት። እንዴት?
መጣሁ። እሺ፣ ሁለተኛው ጥያቄ ደግሞ በቃ እንዴ ሳቂ እየመጣብኝ
ምን ለማለት ነው? ቆይ የመጣ ነው? እና ድንግል አይደለሁ ግን።
ነገ እኔ ምን አውቃለሁ እንዴ ነገ። ሁለተኛው ጥያቄ ደግሞ ኧረ
አሪፍ ነው እንጂ።
እሺ።
እሺ፣ ሁለተኛው ጥያቄ ደግሞ ምን አይነት ሚስት እንዲኖር ነው የምትፈልገው?
ምን አይነት ሚስት እንዲኖር?
ሚስት ምን አይነት ብትሆን ደስ ይላል?
እንጃ፣ I don't know። በመስፈርት ቢሆን ኖሮ እኮ ያው just ዝም ብሎ ደስ ይላል ከሆነ ነው እንጂ መስፈርት እንኳን አይሆንም።
ስለዚህ አሁን ላይ መስፈርት የለም። መስፈርት ስልህ እኮ የምታገባት ሴት አሁን አንተ ምናምን፣ ስለዚህ በጸባይ ደረጃ ምን አይነት ብትሆን ደስ ይላል? ያው የሁሉም ሰው ፍላጎት አለው የራሱ።
አስመሳይ ባትሆን ደስ ይላል።
በቃ ስለዚህ አስመሳይ ያልሆነች ሴት ሀይሚን እየመጣች መጠየቅ ትችላለች።
እና ፈገግቷ የሚያምር፣ ፈገግቷ የሚያምር።
በቃ ዳሩ።
ያንቺን መቼ ያምራል አልኩኝ። እኔ ፈገግቷ የሚያምር ሴት ደስ ትለኛለች።
የኔ ያምራል። ያምራል፣ ፈገግታሽ ያምራል ብለውኛል comment።
ይደብራል እንዴ ፈገግታ?
ፈገግቷ I don't know፣ እኔ ብዙ ትኩረት ሰጥቻት አላውቅም።
ሲጀመር ተወው፣ እሱ እኔን ማናደድ እንደ እንትን አይቶታል፣ እንደ ግዴታ። እኔ ሳልናደድ ከዚህ ቤት መውጣት የለብኝም ሁልጊዜ። ስራ ላይ
ግን እነሱ እውነቱን እስኪ ነገራቸው፣ እኔ ሰው አልንከባከብም ስሜን የሚያጠፉት።
ኧረ በጣም ጎበዝ ነው በስመ አብ እውነት። ብቻ ግን አላጎረሰኝም።
አጎረስኩሽ እኮ እንደ እንግዳ አንድ ቀን ነው የሚያድረው።
አንዴ ብቻ ነው። በቃ አንድ ቀን የሚያደርሰው አንዴ ነው የምታጎርሰው።
ኧረ በስመ አብ። እሱ እንደ ጎረሽ ሊደረብብሽ አንቺ ዘንዶ ነሽ፣ ዘንዶ ነሽ። ዋጥሽው እኮ ታላምጫለሽ።
እና
ውድ ቤተሰቦቼ እንዴት ናችሁ? በተረፈ እንግዲህ ይህች ልጅ ወዳችኋታል። እውነት ነው፣ ግን ሕግና ደንብ መከበር አለበት። እንግዳ ከአንድ ቀን በላይ አይቆይም። Please፣ ሶስተኛ ጊዜ እየነገርኩሽ ነው። እና እንዴት ቢነገርሽ ነው የምትሄጂው?
አንድ ቀን እንዳልወጣ።
እንዴት?
በብስጭት። እኔ እኮ ግን አበሳጭቶ አበሳጭቶ እኮ ምን ይባላል? አበሳጭቶ ገደለኝ። እውነት ጨጓራዬ
እስኪ ዝፈኝ፣ እስኪ ዝፈኝ።
ጨጓራዬ ተቃጠለ።
አይ የምሬን ነው፣ ዝፈኝ።
አልተፈጠረም ሰው የለህም አምሳያ በቁንጅና ላይ በውበት ማሳያ። እዩት እስቲ ሸበላ እኮ ነው ግን የምር የምር አገላምጠኝ እንደዚህ ሰው ሲያደርግህ thank you። እስቲ ዝፈን።
ምን ልዝፈንልሽ?
ከኔ ጋር የሚሄድ ነው ከአንተ ጋር የሚሄድ ዘፈን ዘፈንኩልህ።
ወይ ነብሩ ወይ ነብሩ ይለያል ዘንድሮ፣ ቆይ አንበስ ቆይ አንበስ አበዛሹ ዛሬስ።
እኔ ለአንተ እንደዚህ አይነት ዘፈን የዘፈንኩት
በዚህ በነል ሞጫ ጥሬሽ።
ሞነጫጭረ።
ወይ ነብሩ ወይ ነብሩ ይለያል ዘንድሮ
ኃይሌ ከኔ ጋር የሚሄድ እኔ ነብሩ አልሆንም።
አበዛኸው ዛሬ። እሺ፣ የምር አሁን አንቺ እኔና አንቺ እኮ ለአንቺ ፍቅረኛዬን ስላልሆንሽ ልዘፍንልሽ አልችልም።
እኔ ዘፍኜ ልክ የለ።
እሺ ይኸው። አንዴ ጥፋተኝነት አንዴ ደግሞ ጓደኝነት አለ። አንዴ ጥፋተኝነት አንዴ ደግሞ ምንድን ነበር?
ልክነት።
እሺ። አንዴ ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያትን ያለበት ደስ ይላል ጓደኝነት። በያ አንቺም በይ። አንዴ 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 ጥፋተኝነት አንዴ ደግሞ ደግነት፣ ኩርፊያ ያለበት ደስ ይላል ጓደኝነት ብለሽ
ጓደኛዬ።
ጓደኛዬ የልቤ ሰው መጽናኛዬ። አይ እንደው አንቺ ካገኘ ወዲህ ነው ሰውነቴ እየወፈረ ውስጤ እየተበጣጠሰ ነው። ምነው? ስስቂ ስስቂ እኮ የምር ደስ ትያለሽ።
አይደለም አሁን ምን ማለት ነው? ልታስቀይስ አትሞክር።
እንዴት?
አንቺን ካገኘሁ በኋላ ሰውነቴ እየወፈረ ውስጥ እየተበጣጠሰ ማለት
ውስጥ እየጠበበ እሺ፣ አይደለም።
ወንድሜ ወንድሜ የኔ
ሰላሙን ጠዋትም ማታ ወንድሜ የኔ ትዝታ፣ ሰላሙን ጠዋትም ማታ እንጀራና ኑሮ ቢያደርገው በኔ ላይ አምናለሁ አንድ ቀን ወንድሜን እንደማይ። እናትና አባቴ አንተነህ ድጋፌ፣ የአምላኬ ስጦታ ወንድሜ ነህ ብለን እናስብ። እስቲ እንዴት ነው የምታስደንሺው ፍቅረኛሽ?
አንተ አስደንሰኝ አልችልም። እንዴት ነው የምታስደንሰኝ?
ሴቱ።
እኔ እኮ ይሄ ልጅ ይሻለኛል።
የምር የሚያስጨፍርሽ እንደሰራ ይህን ይመስላል ውድ ቤተሰቦች። እንግዲህ ውሏችን vlog ኣችን ይህ ነው። በቃ እንዲህ ነው የምንለው ብዙ ጊዜ። ደስ ብሎሻል?
በደንብ።
በቃ ቆይ አንዴ ደስ ካላት አንዴ ጠብቁ። Family።